ተጓዡ ጋዜጠኛ ሄኖክ ስዩም በኢትዮጵያ ገናና ከሚባሉት ብሔራዊ ፓርኮች አንዱ የሆነውና ቀደምቱን የኦሞ ብሔራዊ ፓርክ ዛሬም በህመም ላይ ሆኖ የኢትዮጵያ ኩራት ነው ይለናል። የኦሞ ቆይታውን በድሬ ቲዩብ እንዲህ ጽፎታል። ኦሞ ታሟል። ስኳር ነው ህመሙ። ትልቅ ሀብት ነበር። ስኳር ፈልገን ተፈጥሮን አጠፋነው። ትንሽ ነገር ስለጓጓን ትልቅ ነገር አበላሸን። እርግጥ ነው የታመመ ልማት ስኳር፣ ጨውና ጮማ ላይ አይኑን ይተክላል። ኦሞ ነኝ። ኦሞ ብሔራዊ ፓርክ ለመድረስ የአምስት ፋብሪካ ኬላ 7 ጊዜ አስቁሞኛል። እንዲህ ሆኖ ለመጎብኘት የሚመጣ እንግዳ የለም። የዓለም ሰፋሪዎች እንኳን እንዲህ ያለ ፍተሻ ሰው ሲያስነጥስ የሚወድቁ ስሱ የ hospitality ሳይንስ ማሳያዎች ናቸው። ፋብሪካዎቹን አየኋቸው በርቀት። እንዲህ ላለው ከተፈጥሮ የሚቃረን ልማት ወርቅ ቢበቅልበት አልጓጓም። የማልደብቃችሁ የፋብሪካው ጸጋ መንገዱ ነው። ኦሞ እንዲህ ሽር ብሎ መድረስ ከባድ ነበር። ሀና ቁርስ በላን። ከዚያ ምቹ በሚባለው መንገድ እዚህ ደርሰናል። የኦሞ ቅጥር ጀመረ። ተፈጥሮ መልኳ ተቀይሯል። መንገድ ሁሉ መጤ አረም ነበር። እዚህ ሌላ መልክ፣ እዚያ ሌላ ውበት፣ እዚህ ሌላ ገጽ ተገለጸ። ኦሞ በታላቅ ወንዝ ስም የሚጠራው ታላቅ ብሔራዊ ፓርክ ውበት ሙቀትን ድል ያደርገዋል። ሙቀቱ ከባድ ነው፣ ግን የኦሞ መስክ ውበት እንዳላስበው አደረገኝ። እልል በይ ሜዳ እልል ብሎ ተቀበለኝ። የዝምታን ድምፅ ሰማሁ። የማማርን ዜማ አደመጥኩ። ኡፍ ካለው ሜዳ ተገናኘው። ኦሞ ግዙፍ ውበት። መንገድ ብቻ ኦሞ ብዙ ያሳያል። ሳይፈልጉ አይን ከሁሉም አቅጣጫ ድንቅ እንስሳ ይዞ ይመለሳል። ይህ ኦሞ ነውና። እዚህ ኢንሺዎች ይርመሰመሳሉ። እዚህ ቀኑ የአራዊት ሌት ነው። እዚህ ብርቅ ነው፣ የለም የሚባል የለም። ሁሉም መንገድ ይታያል።